السلام عليكم ورحمة الله وبركاته. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا محمد القائل خيركم من تعلم القرآن وعلمه، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، ይህ የዕለተ ጁሙዓ ጁማዳ ሳኒ 16 1437 ክፍል 12 የቱሕፈቱል አጥፋል ትምህርት ነው። ባለፈው ሳምንት አልመዱል ፈርዒ ብሎ ማለት ምን ማለት እንደሆነና የተወሰኑ የመደል ፈርዒ አይነቶችን አይተናል። ዛሬ በአላህ ፈቃድ መደል ፈርዒ ውስጥ የሚካተቱ አንድ ሁለት የመድ አይነቶችን እናያለን። قال المؤلف رحمه الله تعالى: ومثل ذا إن عرض السكون وقفا كتعلمون نستعين، أو قدم الهمز على المد وذا بدل كآمنوا وإيمانا خدا. فمد الفرعي أين تسفاندو مد العارض للسكون، ومثل ذا لكند مد المنفصل نو إن عرض السكون سكون كتكسف وقفا لمقوم ምክንያት ስኩን የተከሰተ እንደሆነ ልክ እንደ መደል ሙንፈሲል ይሳባል። ከተዕለሙነ ለምሳሌ ተዕለሙን ስንል እንዳለው፣ ነስተዒኑ እንደዚሁ ወኢያከ ነስተዒን፣ ነስተዒን አንል፣ ተዕለሙን አንል፣ ተዕለሙን ነስተዒን ስንል እንዳለው፣ አው ቁዲመ አልሀምዙ ወይም ደግሞ ሀምዙ ከተቀደመ ዐለል መዲ ከመዱ ፊደል ከያ እንደዚሁ ደግሞ ከአሊፍ ሀምዝ ተቀድሞ እስከመጣ ወዛ በደል፣ ይህ ደግሞ መደል በደል በመባል ይታወቃል። ለምሳሌ ከአመኑ አመኑ ስንል እንዳለው፣ ወኢማና ኢማና ስንል እንዳለው፣ ሁዳ ይህን እውቀት እንካ ተቀበለኝ ተረዳው ይላሉ። ይሄ ለግጥሙ በማለት ያመጡት ነው። ፊዕል አምር ነው። አልመድ አልዓሪድ ሊስኩን ብሎ ማለት ከመድ ወይም ከሊን ፊደሎች በኋላ በመቆም ምክንያት በስኩን የሚነበብ ፊደል የመጣ እንደሆነ መድ ዓሪድ ሊስኩን ይባላል። ከፊት የመድ ፊደል አለ ወይም የሊን ፊደል አለ። ከሱ ቀጥሎ ደግሞ የሆነ ፊደል ላይ ስንቆም በስኩን ያነበብነው እንደሆነ መድ ዓሪድ ሊስኩን ይባላል። ለምሳሌ አርራህማን ረህማን ከሚም በኋላ አሊፍ አለ ማ እንድንል ያደረገን። ከዛ ደግሞ መጨረሻ ላይ ኑን አለ አርራህማን። እንደዚሁ ደግሞ አርራሂም ራሂ ከሐ በኋላ ያለ የመድ ፊደል ነው። ቀጥሎ ሚም ስንቆምበት ስኩን ይሆናል። አርራሂም ኸውፍ በይት። ሕክሙን በተመለከተ ጃኢዝ ነው። المد العارض ልክ እንደ መደል ሙንፈሲል ነው። ጃኢዝ ያኒ ከመደ ጠቢዒ በላይ መሳብም ይቻላል። እንደዚሁ ደግሞ የመደ ጠቢዒን ያክልም አሳጥሮ መሳብ ይቻላል። ምን ያክል የሚሳበው የመሳቢያ ደረጃውን ቀድሩን በምናይበት ጊዜ ሁለት ሐረካ ወይም ደግሞ አራት ሐረካ ወይም ደግሞ ስድስት ሐረካ ይሳባል። ሁለት ሐረካ የሚለውን ቀስር በመባል ይጠሩታል። ቀስር ማለት ማሳጠር ማለት ነው። ሁለት ሐረካ ብቻ እንደ መደ ጠቢዒ መሳብ ማለት። ሌላው አራት ሐረካ ይሳባል፣ ተወሱጥ በመባል የሚታወቅ ሲሆን ስድስት ሐረካ የሚሳበው ኢሽባዕ በመባል ይታወቃል። ፈጥነን በምንቀራበት ጊዜ ሁለት ሐረካ ብቻ እንስበዋለን። አርረሕማን الرحيم ወኢያከ ነስተዒን ከላ ሰውፈ ተዕለሙን። ይህ ሁለት ሐረካ ነው። በመካከለኛ ፍጥነት በምንቀራበት ጊዜ ደግሞ ያኒ የፈጠንም ሳይሆን እንደዚሁ በጣም የዘገየንም ሳይሆን መካከለኛ ቅራርን ስንቀራ አራት ሐረካ እንስበዋለን። ተወሱጥ ይባላል። አርረሕማን الرحيم ሰውፈ ተዕለሙን። ሌላው ደግሞ ስድስት ሐረካ የሚሳብበት ነው ኢሽባዕ ነው። ይህ በተሕቂቅና በተርቲል ስንቀራ በጣም ቀስ ያሉ የሚቀሩ ቃሪዎች ስድስት ሐረካ ነው የሚስቡት። አልሐምዱሊላሂ ረቢል ዓለሚን ከላ ሰውፈ ተዕለሙን። አንዴ በምንቀራበት ጊዜ አንዱን አያ ወይም ደግሞ እዛው ጀልሳው ላይ አንዱን አያ በምንቀራበት ጊዜ በአንድ አያ ላይ ሁለት ሶስት አይነት አቀራር ልንቀራ አይገባም ይላሉ።
والحكم في نظيره أو القول في نظيره كمثله ይላል። አንድ አያ ላይ ሁለት መዶች ከመጡ ሁለቱንም ተመሳሳይ መድ ልንስበው ይገባል። ኢማም አልጀዘሪ እንዳሉ አንዱን ሁለት ሐረካ፣ ሌላውን አራት ሐረካ፣ ሌላውን ስድስት ሐረካ እናደርገው አይገባም። የጀመርነው በሁለት ሐረካ ከሆነ ሁለት ሐረካ፣ አራት ሐረካ፣ ስድስት ሐረካ መሳቡ ይቻላል የተባለውን ቃል በአራት ከጀመርነው በአራት ሁሉ፣ በስድስት ከጀመርነው በስድስት፣ በሁለት ከጀመርነው በሁለት ልናደርገው ይገባል። አንድ ጊዜ መሳብ፣ ሌላ ጊዜ ደግሞ አንድ ጊዜ በጣም አርዝሞ መሳብ እስከ ስድስት፣ ሌላ ጊዜ ደግሞ በሁለት ቆርጦ መሄድ ሲፈልጉ በአራት ማድረጉ ተገቢ አይደለም። ይሄን የምንለው ጃኢዝ የተባለው ላይ ነው። ላዝም ላይ ወይም ደግሞ ዋጅብ ላይ ሁሌም አንድ አይነት ሊሆን ይገባዋል። إذن መደል ዓሪድ ሊስኩን ብሎ ማለት የመድ ፊደል መጥቶ ከዛ በኋላ በመቆም ምክንያት ስኩን ሲፈጠር የሚደረግ የመድ አይነት ነው። المد العارض للسكون المد العارض للسكون የተባለበት ምክንያት በመቆም ምክንያት ስኩን በመፈጠሩ የተከሰተ መድ ስለሆነ። ቀጥለን የቀራን እንደሆነ መድ ጠቢዒ ይባላል። የቆምን እንደሆነ መድ ዓሪድ للسكون ይባላል። ዞሮ ዞሮ መድ ጠቢዒ ውስጥ የሚካተት ነው። ምሳሌዎቹም الرحمن፣ تعلمون፣ نستعين፣ خوف وغير ذلك። ይህንን ሸይኹ رحمه الله تعالى ومثل ذا إن عرض السكون وقفا كتعلمون نستعين ብለው አስቀምጠውታል። ومثل ذا ልክ እንደ መደል ሙንፈሲል ነው። إن عرض السكون ስኩን ከተፈጠረ ወቅፈን በመቆም ምክንያት كتعلمون نستعين تعلمون نستعين ስንል እንዳለ ከመድ ፊደል በኋላ ስኩን ከመጣ መድ ይደረጋል። መዱ ሁክም ጃይዝ ነው ብለናል። ደረጃው 2፣ 4፣ 6 ሊደርስ ይችላል። መቼ ነው ስድስት የሚደረገው? መቼ ነው አራት የሚደረገው? መቼስ ነው ዝቅተኛው ጠቅሰናል። አማ ዝቅተኛ ሁለቱ መቼም የማይቀር ነገር ነው። ከዚህ ቀጥለው ሼኹ ረሒመሁላህ ተዓላ መደል በደልን አስቀምጠዋል። መደል በደል ብሎ ማለት እስካሁን ከነበረው ከመድ አቀማመጥ በተቃራኒው ሐምዝ ከፊት መጥቶ ከሐምዝ በኋላ የመድ ፊደል የመጣ እንደሆነ፣ ለምሳሌ ሱረቱል በቀራ 53ኛው አያ ላይ አተይና አተይና ከፊት ሐምዝ መጥቶ ከዛ አለፍ የመድ ፊደል መጥቷል። እንደዚሁ እዛው ሱራ ላይ 47ኛው አንቀጽ ላይ ኢስራኢል ኢስራኢል ስንል ሐምዝ መጥቶ ኢ ከዛ ያ መጥቷል። ያ የመድ ፊደል። ስለዚህ እዛው ሱራ ላይ ቢአያቲና ቢአያቲና ሁክሙን በተመለከተ ሁክሙ ጃኢዝ ነው። ከጠቢዒ በላይ መሳብም ይቻላል። መደ ጠቢዒ ያክልም መሳብ ይቻላል። የሚሳበው ሐረከቴን ኢማም ሐፍስ ረሒመሁላህ ተዓላ እኛ የምንቀራበትና አብዛኛው ዓለም ላይ የሚቀራው ሁለት ብቻ ነው ያላቸው። ሌሎች አንዳንድ ቃሪዎች ከሁለት በላይ ይስቡታል። አመኑ ኢማን የሚለውን ኢማን አመኑ ብለው የሚስቡ ቃሪዎች አሉ። ለምሳሌ ኢማም ወርሽ ረሒመሁላህ ተዓላ መደል በደል ከመዱ ፊደል በፊት ሐምዝ የተገኘ እንደሆነ ነው ሊከሰት የሚችለው። ከመዱ ፊደል በፊት ሐምዝ የተገኘ እንደሆነ ሐምዝ ከፊት ይመጣና ከዛ በኋላ የመዷ አለፍ ትመጣለች፣ ወይም ደግሞ የመዷ ዋው ትመጣለች፣ ወይም ደግሞ የመዷ ያ ትመጣለች። ይሄኔ መደል በደል ይባላል። መደል በደል የተባለበት ምክንያት የመድ ፊደል ሆኖ የተቀመጠው ፊደል በመሰረቱ ሐምዝ ነበረ። ለማግራት ተብሎ ወደ መድ ፊደል ተቀይሮ፣ ለምሳሌ ኢማን የሚለው ኢማን ነበረ በመሰረቱ ይላል ቃሉ አስሉ ኢማን ነበረ። ለማግራት ተብሎ ኢማን ተደርጎ አንዱ ያ ሆነ። እንደዚሁ ደግሞ አደም የሚለው መደል በደል መድ በደል ነው። አደም ነው የምንለው። አስሉ አደም ነበር። አደም ሁለት ሐምዞችን አከታትለው ሲቀሩ መጨናነቅ ይከሰታልና ለተስሂል ተብሎ አደም ተብሎ፣ ኡቱ የሚለውም ኡእቱ ነበረ። ከሐረካው ጋር የሚሄድ ዋው መጥቶለታል። ኡእቱ ሁለተኛው ሐምዝ በማ ነበረው። ሐምዙ ቀርቶ እንደ በማ የሚሆን ዋው ተቀምጦ ኡቱ ተብሎ፣ ኢማን የሚለውም ሁለተኛው ሐምዝ ከስራ ነበር። አደም የሚለውም አደም ነበር። ሁለተኛው ሐምዝ ስኩን ነበረ። ልሙጥ የሆነች አለፍ አደም ተብሎ በስኩን የምትነበብ አለፍ ተቀምጧል። ከዘን ሁለት ሐምዞች ተከታትለው በመምጣታቸው ምክንያት አንደኛዋ ሳኪን ተደርጋ ከራሷ ሐረካ ጋር የሚሄድ የመድ ፊደል ተቀምጦለታል። መደል በደል ሁለት አይነት ነው። አንደኛው በመሰረቱ ሌላ ፊደል የነበረ ሐምዝ የነበረ ከዛ በኋላ ወደ ሌላ የተቀየረ ይኖራል። ለምሳሌ አደም የሚለውን አደም ነበር፣ አደም ተብሏል ብለናል። ኢማን የሚለው ኢማን ነበረ፣ ኢማን ተብሏል። ሁለተኛው ያልተቀየረ ነው። ይሄም ሁለቱም ፊደሎች አስሊ ናቸው። ለማግራት ተብሎ ተቀይሮ ሳይሆን ለምሳሌ ቁርአን ስንል ቁርአን ሁለት አሊፍ ነው ያለው። አንደኛው የመድ ነው፣ ሌላኛው የሚነበብ ነው። ቁርአን። እንደዚህ ደግሞ አልአኺራ ስንል አልአኺራ ሳይሆን አልአኺራ ነው የምንለው። አንድ አሊፍ አለ፣ ከዛ መሳቢያ። ይህንንም ሼኹ ረሒመሁላህ ተዓላ أو قدم الهمز على المد وذا بدل كآمنوا وإيمانا خذا ብለው አስቀምጠውታል። أو قدم الهمز همز ከተቀደመ على المد ከመዱ ፊደል ወዛ ይህ በደል ይባላል። ከአመኑ አመኑ ስንል እንዳለ በመሰረቱ አእመኑ ነበረ፣ ለማግራት ተብሎ ሁለተኛው ሀምዝ ወደ አለፍ ተቀይሯል። ኢማና ስንልም ኢማና ነበረ፣ ኢማና ተብሎ ተቀይሯል። እንደዚሁ ደግሞ ኡቱል ዒልመ ኡቱ ነበር፣ ኡቱ እንላለን። እዚህም ጋር የሚሳሳቱ ሰዎች አሉ። ኢማን የሚለውን ኢማን ብለው ይቆርጡታል። አደም የሚለውን አደም ብለው ይቆርጡታል። መሳብ ያለበትን በመጠኑ ልንስብ ይገባናል። ኢማን አይባልም፣ ኢማን ነው የሚባለው። እንደዚሁ ደግሞ አደም አይባልም፣ አደም ነው የሚባለው። እዚህ ጋር ሼኹ ረሒመሁላህ ተዓላ ያልጠቀሱት ሌላው መደል ዒወድ በመባል የሚታወቅ አለ። መደል ዒወድ ብሎ ማለት አሊፍ ላይ ስንቆም አሊፉ ላይ ተንዊን ኖሮበት ሳብ አድርገን መቆም ማለት ነው። ለምሳሌ ተዋበ ረሒማ፣ ሸይአ፣ ዓሊመን ሐኪማ፣ ሰሚዐን በሲራ። መጨረሻ ላይ በሲራ ብለን መቆማችን፣ ረሒማ ብለን መቆማችን፣ ሸይአ ብለን መቆማችን መድ ዒወድ ይባላል። መድ ዒወድ የተባለበት ምክንያት ረሒመን፣ ሸይአን፣ ሐኪመን ብለን መቆም በኑን መቆም ትተን በመድ በመቆማችን መድ አልዒወድ ተብሎ የተንዊን ምትክ ማለት ነው። ዒወድ ማለት ምትክ ማለት ይህ ሁለት ሐረካ ይሳባል። ወካነ አላሁ ዐሊመን ሐኪማ እንላለን። ገፉረን ረሒማ እንላለን። ሰሚዐን በሲራ እንላለን። ሰሚዐን በሲረን ገፉረን ረሒመን ብለን ኑኑን ግልጽ አድርገን አንብበን አንቆም። ምንቆመው በመድ ነው። ፈትሐቴን ካለ ሁሌም እንደዚህ ይደረጋል ማለት አይደለም። ታእኒስ ላይ ፈትሐቴን ካለ የምንቆመው በሃ ነው። ለምሳሌ ሸጀራ ስንል ሸጀረተን ካላይ ፈትሐቴን አለ። ሙአነስ መሆኑን ወይም ደግሞ ሴት መሆኑን የሚገልጽ ሀ ላይ ፈትሐቴን ብናገኝም በመድ አንቆምም። ሸጀራ አንልም፣ ሸጀራ ብለን በሃ ነው የምንቆመው። ያው ደግሞ መደ ሲላ በመባል የሚታወቅ አለ። መደ ሲላ ብሎ ማለት ሀአት በሚርን እሱ ቦታው ላይ የሌለን ነገር እሱ ተብሎ የሚገለጽባትን ሀ ተከትሎ የሚመጣ የመድ አይነት ሲሆን ምልክቱ ትንሽ ዋው ወይም ደግሞ ትንሽዬ ያ ነው የሚሆን። ለምሳሌ ሱረቱ አጣሪቅ ላይ ኢነሁ ዐላ ረጅዒሂ ለቃዲር፣ ኢነሁ ስንል ትንሽ ዋው አለች። ዐላ ረጅዒሂ ስንል ያ አለች። ኢነሁ ብለን አንቆርጠውም። ዐላ ረጅዒሂ አንልም። ዐላ ረጅዒሂ ኢነሁ እንላለን። ይሄም ለሁለት ይከፈላል። መድ ሲላ አልኩብራ እና መድ ሲላ አሱግራ ተብሎ ይታወቃል። መድ ሲላ አልኩብራ የምንለው ከመዷ ምልክት ከትንሿ ዋው ወይም ደግሞ ከያ በኋላ ሐምዝ የተገኘ እንደሆነ መድ ሲላ አልኩብራ ተብሎ ይታወቃል። አራት ወይም አምስት ይሳባል። ከአራት እስከ አምስት ይሳባል። ጃኢዝ ነው፣ እንደ መደል ሙንፈሲል ይቆጠራል። ሌላው ከመደ ሲላ ምልክት በኋላ ከሐምዝ ውጭ ያሉ ፊደሎች የተገኙ እንደሆነ መደ ሲላ አሱግራ ይባላል። የሚሳበው ሁለት ሐረካ ብቻ ነው። ልክ እንደ መደ ጠቢዒ ማለት ነው። መደ ሲላ አገልግሎት የሚሰጠው ቀጥለን ከቀራን ብቻ ነው። ከቆመን መደ ሲላ አገልግሎት አይሰጥም። فلينظر الإنسان إلى طعامه أنا صببنا طعامه أنا ብለን እንስባለን።
إنه على رجعه إنه እንደዚሁ የመደ ሲላ ምልክቶች ሁለት በሐረካ የሚነበቡ ፊደሎች መሃል ከተገኘች ነው መደ ሲላ ሊኖር የሚችለው። አማ ከፊት ወይም ከኋላ ያለው ፊደል በሐረካ የማይነበብ ከሆነ በስኩን የሚነበብ ከሆነ መደ ሲላ ሊኖር አይችልም። وكذلك ሱረቱ አልፉርቃን ላይ ويخلد فيه مهانا የሚለው ቃል መደ ሲላ አይደለም፣ ራሱን የቻለ ሐፍስ ረሒመሁላህ ተዓላ በዚህ መልኩ የቀሩት የአቀራር አይነት ነው። መደ ሲላ ውስጥ የሚገባ አይደለም። وكذلك ሸርጡን ሳያሟላ እንደ መደ ሲላ የሚቀራ አንድ ቃልም አለ በኢማም ሐፍስ አቀራር يرضه لكم يرضه لكم የሚለው ቃል የሚቀራው በዚህ መልኩ ነው። ነገር ግን መደ ሲላ ሆኖ አይደለም፣ እንዲሁ ህጉን ጥሶ የመጣ ነው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ሳምንት ኢንሻአላህ ተዓላ አልመዱ ላዚም ምን ማለት እንደሆነና እንደዚህ አይነቶቹ እሱን ከመዘርዘራችን በፊትም አንድ ቃል ላይ ከአንድ በላይ የመድ ምክንያቶች ከተገኙ የትኛውን መድ ነው የምንጠቀመው የሚሉ ነጥቦችን ለማየት እንሞክራለን። ወላሁ ተዓላ አዕለም። የዛሬ ትላዋችን የሚሆነው ሱረቱ አልቂያማ ከ20 እስከ መጨረሻው ትላዋን አድምጠን እንመለስ። أعوذ بالله من الشيطان الرجيم። بل تحبون العاجلة العاجلة عنون ተዘልና ደርገው ይገባል። وتذرون الآخرة وتذرون ذا ዛል ፊደል ከመውጫ መውጣት አለበት። الآخرة ስንል ኻ ፊደልም ከመውጫ መውጣት እንደዚሁ በመጠኑ ሙፈኸም መሆን ይኖርበታል። وجوه يومئذ ناظرة ناظرة ዷድ ፊደል ከመኽረጁ ሊወጣ ይገባል። إلى ربها ناظرة ኗ ፊደልም ከመኽረጁ መውጣት ይኖርበታል። ናዚራ ናዚራ እንል ገለጥ ነው። ناظرة وجوه يومئذ باسرة وجوه يومئذ باسرة ቀልብ ወይም ኢቅላብ እናደርጋለን። تظن أن يفعل بها فاقرة تظن ኑን ላይ ሸዳ አለ ጉና እናደርጋለን። كلا إذا بلغت التراقي كلا ላም ላይ ሸዳ አለ። ስለዚሁ كلا إذا መድ ጃኢዝ ሙንፈሲል አለ። አራት ወይም አምስት ሐረካ እንስባለን። إذا بلغت التراقي ከቆመን ተራቂ እንላለን። ከቀጠለን إذا بلغت التراقي وقيل من راق وقيل من راق በኑንና በራ መሃል ወይም ደግሞ ኑን ላይ ትንሽዬ ሲን አለች። ይህ ማለት ሰፍት ለጢፍ ያስፈልገዋል ማለት ነው። ትንፋሻችንን ቀጥ አድርገን ሳናቆም በአየር ላይ ለአፍታ ቆም እንላለን። ወቂለ መን ራቅ ከተነፈሰን ይህ ይበላሻል፣ ሰፍት አይባልም፣ ወቅፍ የሚባል። እንደዚህ ደግሞ ዝም ብለን ልንሄድም አይገባም። ሐፍስ ረሒመሁላህ ተዓላ በሰፍት ነው የቀሩት። ወቂለ መን ራቅ ቃፍ ላይ ቀልቀላ ሱግራ ነው። وظن أنه الفراق والتفت الساق بالساق والتفت ላይ ሸዳለ الساق بالساق ሲኖች ላይ እንደዚሁ ሸዳለ። إلى ربك يومئذ المساق إلى ربك يومئذ المساق فلا صدق ولا صلى فلا صدق ላይ ሸዳለ فلا صدق አንልም። فلا صدق ولا صلى ولكن كذب وتولى ولكن كذب إخفاء እናደርጋለን። وتولى ሳብ አድርገነው እንቆማለን። وتولى አንልም። وتولى ثم ذهب إلى أهله يتمطى ثم ላይ ጉና አለ። ذهب ስንል ዛል ፊደል ከመኽረጁ ሊወጣ ይገባዋል። إلى أهله መድ ጃኢዝ ሙንፈሲል ነው። أهله يتمطى መድ ሲላ الصغرى ነው። ቅድም ስለ መድ ሲላ الصغرى ጥቂት ብለናል። إلى أهله يتمطى ብለን አንቆርጠውም። إلى أهله يتمطى أهله يتمطى ጣ ፊደል ሊጠብቅና ሊወፍር ይገባል። እንደዚሁ ደግሞ يتمطى ብለን አንቆርጠውም። يتمطى أولى لك فأولى أولى لك አንልም። أولى أولى ثم أولى لك فأولى أيحسب الإنسان أن يترك سدى أيحسب حا ከወስጠል ሐልቅ የሚወጣው ቀጠን ያለው ሓ ሊሆን ይገባል። أيحسب أيحسب አንልም፣ ኸጣ ነው። أيحسب ألم يك نطفة من مني يمنى። ألم يك ألم يكن አንልም። يكن ብለው የሚቀሩ ሰዎች አሉ። ألم يك ነው እዚህ ጋ ያለው። ألم يك نطفة من مني يمنى። ኢድጋሞች እንደዚሁ ደግሞ ጉናዎች አሉና ሊጠበቁ ይገባል። نطفة እንደዚሁ ደግሞ من مني እንደዚሁ ደግሞ مني يمنى። ثم كان علقة فخلق فسوى። فسوى አው ላይ ትሸዳለ። فخلق ኸ ከመኽረጁ መውጣት ይኖርበታል። فحلق አንልም። فجعل منه الزوجين الذكر والأنثى። فجعل منه الزوجين እዛ ላይ ይሸዳለ። والأنثى أنثى ስንል ኑን ሳክን ቀጥሎ ሳ መጥቷል። ኢኽፋ እናደርጋለን። ሳ ፊደልም ከመኽረጁ ሊወጣ ይገባል። والأنثى አንልም፣ ኸጣ ነው። والأنثى። أليس ذلك بقادر على أن يحيي الموتى። أليس ذلك بقادر بقا ከቃፍ በኋላ ከዳል በፊት ወይም በሁለቱ መሃል የመድ ፊደል አለፍ አለች። بقادر بقدر አንልም፣ ኸጣ ነው። بقادر على أن يحيي بقادر على ኢዝሃር እናደርጋለን። ፋ ላይ ከስረና ቀጥሎ አይን መጥቷል። የባህር ፊደል ነው። على أن يحيي على أن መድ ጃኢዝ መንፈስል አለ። أن يحيي ኢድጋም አለ። على أن يحيي ሁሉንም ያዎችን እዚህ ጋር በግልጽ ልናነባቸው ይገባል። يحيي አንልም። يحيي الموتى። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።